መድኃኔ ዓለም መጋቢት 27 ዕለተ ዓርብ ተሰቅሎ ሰውና መላእክት ተለያይተው እኮ ነበረ። ሰውና እግዚአብሔር ተለያይተው ነበረ። ልብ አድርጉ። ምድር የድሮ በረከት አልነበራትም። ጥሮ ግሮ ወጥቶ ወርዶ አፈር በልቶ ነበር በረከት የሚያገኘው። መድኃኔ ዓለም የረገማትን መሬት ራሱ ወርዶ ባርኮ በደሙ የባረካትን መሬት ልዑል እግዚአብሔር አምላክ በቀራንዮ ላይ ሰውና መላእክትን ከራሱ ጋር ደሙን አፍስሶ ሥጋውን ቆርሶ አንድ ያደረገበት ቀን። እርሱ ሲሰቀል እግዚአብሔር አብ ነበር። እርሱ ሲሰቀል እግዚአብሔር መንፈስ ቅዱስ ነበር። እርሱ ሲሰቀል ደሙን ያፈሰሰ ቀዩ መድኃኔ ዓለም በቀራንዮ ነበር፣ በጋዛ። ስለዚህ እነኚህ ኖህ ልጆች አንድ የሆኑበትን ቀን መጋቢት 27ን አምጥተው እነሆ አባቶቻችን መጋቢት 27ን ከጥቅምት 27 ጋር አገናኝተው ታሪኩ የሚነገርበት ምክንያት ይሄ ነው። ታሪኩ ጠፍቷል። እግዚአብሔር ይሁነን። ዲቃላ ልጆች ወልደን እንዲሆነናል። እግዚአብሔር አምላክ በሕገ ኦሪቱ ዲቃላ የወለደ ሰው 10 ዓመት እስኪሞላው የቤተ መቅደስ አይገባም ነበረ። ድሮ ዲቃላ እርጉም ነው። ዲቃላ የሚገርመው ከመጀመሪያዋ ሚስትህ እግዚአብሔር ካልሰጠህ አርፈ ተቀመጥ፣ እንዘላዘላለሁ ብለህ መከራ እንዳይዘለዝልህ መከራ።